ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። ከሰራዊቱ ጌታ ከቅዱስ እግዚአብሔር የተነሳ በምሕረቱ በቸርነቱ ደግሞ ዛሬም አዲስን ቀን የሰጠን እግዚአብሔር ስሙ ይባረክ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ዛሬም እግዚአብሔር ስለራራልን፣ ዛሬም እግዚአብሔር ስለተጠነቀቀልን፣ ዛሬም እግዚአብሔር ጥበቃውን ስላበዛልን ይኸው በምሕረቱ የእንደገናን ቀን ደግሞ ሰጥቶን እኔም በፊታችሁ እንድመጣ እናንተም ደግሞ እንድትሰሙኝ እግዚአብሔር እድል ሰጥቶናል። የእድሉ ባለቤት፣ የጊዜው ባለቤት፣ የቀኑ ባለቤት፣ የመቆማችን የመተንፈሳችን ባለቤት እግዚአብሔር ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። በእውነት እንደ እግዚአብሔር ያለ ማንም የለም። ዛሬም ደግሞ እግዚአብሔር የከበረው ቃሉን ደግሞ ሕያው የሆነውን ቃሉን የሚያጽናናውን፣ የሚፈውሰውን፣ የሚገስጸውን ደግሞ ቃሉን ያስተምረናል። እግዚአብሔር ሁልጊዜ ከማስተማር፣ ከመምከር፣ ከመናገር፣ ከመገሰጽ ወደኋላ አይልም ወገኖቼ። ለሚሰሙት እግዚአብሔር ሁልጊዜ በጽድቅ መንገድ እንድንሄድ ያደርጋል። ክብር ለጌታ ይሁን። እንደ አምላካችን ያለ ማንም የለም። ወደ ሕያው ቃሉ ከመሄዴ በፊት አጭር የእምነት ጸሎት እስቲ እንጸልይ። ክብር ለኢየሱስ ይሁን። ሁልጊዜ ከጎኔ የሆናችሁ የምታበረታታችሁ፣ በ comment፣ በጸሎታችሁ፣ በምክራችሁ፣ በአስተያየታችሁ ከጎኔ የቆማችሁ እግዚአብሔር አምላክ በምትፈልጉበት አቅጣጫ በምትፈልጉበት ሁኔታ በእውነት መልአኩን ልኮ ይጎብኛችሁ፣ ይርዳችሁ፣ ያስባችሁ። ለእናንተም ደግሞ ይሄ ነገር ይጎለኛል በምትሉበት ነገር ደግሞ እግዚአብሔር መልካም የሆኑ ሰዎችን ይስጣችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ታማኝነትህ በዝቶልን ዛሬም እንደገና ደግሞ እድል ስለሰጠን ተባረክ። ዛሬም እንደ ልጅ ልትመክረን፣ ልትገስጸን፣ ልታስተምረን ደግሞ አባ ወድሃልና እኛም ደግሞ እንደ ልጅ አንተ እንደ አባት ልትነግረን ልታስተምረን ነውና እኛም ደግሞ እንደ ልጅ አባት ዝቅ ብለን ከእግሮችህ በታች እንደ ማርያም አባት ሆይ ልንሰማ መጥተናልና ቸር መንፈስ አስተምረን፣ በሚገባን በምንረዳው መንገድ በኢየሱስ ስም የቃልን ፍቺ የቃልን ብርሃን ግለጥልን። በነገር ሁሉ እርዳን፣ ጸጋ ይብዛልን። ይህን ቃል የሚሰሙ ሁሉ በኢየሱስ ስም በያሉበት ቦታ የቃል መንፈስ የቃል ኃይል በኢየሱስ ስም ያግኛቸው። እኔን ታናሽ ባሪያን እርዳኝ፣ ከፍ በል በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምንማማርበት የመጽሐፍ ቅዱስ ክፍል ሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ 3 ላይ እና ትንሽ 4 ላይ ነው። ክብር ለእግዚአብሔር ይሁን ወገኖቼ። ስለ እግዚአብሔር ቃል፣ የእግዚአብሔር ቃል ስንሰማ፣ የእግዚአብሔርን ቃል ስናደምጥ ምንድን ነው በሕይወታችን የሆነው እንደሚሆነው ነገር፣ እንደገናስ ደግሞ ለምንድን ነው የእግዚአብሔርን ቃል ለመስማት የሚከብደን? ለምንድን ነው የእግዚአብሔርን ቃል ለመስማት የሚያዳግተን? ለብዙ ነገሮች ጆሮአችንን እንሰጣለን፣ ጊዜያችንን እንሰጣለን ወገኖች። ነገር ግን ለምንድን ነው የእግዚአብሔርን ቃል ግን ለመስማት ለእግዚአብሔር ቃል ጊዜ መስጠት ያቃተን? በጣም የሚገርም ነው ወገኖች። ክብር ለኢየሱስ ይሁን። እንዲህ ይላል ይኸውላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ከ13 ጀምሮ እንዳል። እንግዲህ እዚህ ጋር ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንግዲህ የሰጠው ሀደራ ነው። ክብር ለእግዚአብሔር ይሁን። ክፉዎችና አታላዮች ግን እየሳቱ እያሳቱ በክፋትም ላይ ክፋትን እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ጽና፣ ይህን ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን፣ አያችሁ፣ በክርስቶስ ኢየሱስ በማመን፣ አያችሁ፣ በማመን የሚገኝበትን ጥበብ ሊሰጡ ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና። ይኸውላችሁ ወገኖቼ፣ የእግዚአብሔርን ቃል ማወቅ ጥበብን፣ እውቀትን፣ ማስተዋልን፣ በረከትን ያበዛልናል። አያችሁ፣ ቅዱሳት መጽሐፍትን አያችሁ። ስለዚህ አንተ የተማርከው ይሄንን ነው። ስለዚህ ይሄንን አጥብቀህ ያዝ። ጥበብ ሊሰጡ የሚችሉትን የቅዱሳት ቅዱሳት መጽሐፍትን አውቀሃልና። ስለዚህ ምን በል? ቅዱሳት መጽሐፍት ሁሉ አያችሁ የእግዚአብሔር መንፈስ ያለባቸው ናቸው። አያችሁ፣ ይሄ የእግዚአብሔር እስትንፋስ ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲናገር እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ይላል። አያችሁ፣ ይሄ ቃል መንፈስ አለው፣ ሕይወት አለው ወገኖቼ። ለሞተው ነገራችን ሕይወትን የሚሰጥ፣ ጠማማውን የሚያቀና፣ ያዘነውን የሚያጽናና፣ የሳተውን የሚመልስ ወገኖቼ፣ የልብን የሚያቀና ቃል ነው ይሄ ቃል። አያችሁ። ስለዚህ መንፈስ ስላለበት ቃሉን በሰማችሁ ቁጥር፣ ቃሉን ባደመጣችሁ ቁጥር፣ ቃሉን ባጠናችሁበት ቁጥር በሕይወታችሁ ላይ የሚሰራ ስራ አለ፣ የሚሆን ነገር አለ። አያችሁ። ለምሳሌ ይሄ ቃል ወገኖቼ ይሄ ሁል ጊዜ ደጋግመን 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 ስናነበው ቃሉ እንደ አዲስ ልክ እንደማናውቀው ነው የሚነካ። ለምን? የእግዚአብሔር ቃል ማለዳ ማለዳ አዲስ ስለሆነ። አያችሁ፣ ብዙ መጽሐፍቶች አሉ፣ ልብ ወለዶች አሉ ወገኖቼ፣ የፍቅር ታሪኮች ብዙ አሉ መጽሐፍቶች። እነዛ መጽሐፍቶችን ቢያንስ እንደው በጣም ከወደድነው በዛ ከተባለ ወገኖቼ ሶስቴ ብናነበው ነው። አንብበነው የሆነ ስለነዛ ሰዎች በቃ ታሪክ እና ሂደት ምናምን ነው እንጂ ውስጣችንን ሊቀድስ፣ ውስጣችንን ሊያነጻው፣ ውስጣችን ልባችንን ሊያቀናው አይችልም። አያችሁ፣ ደግሞ ይሰለቸናል፣ ይሰለቸናል። ይሄ የእግዚአብሔር ቃል ደግሞ አይሰለችም። ለምን ብትሉ መንፈስ ስላለበት፣ ሕያው ስለሆነ። ለምን ባነበብነው ቁጥር፣ ቃሉን በሰማነው ቁጥር፣ እውነቴን ነው የምላችሁ፣ የሆነ የሚሰራ ስራ አለ በእኛ ህይወት ውስጥ ወገኖቼ። ክብር ለእግዚአብሔር ይሁን። አያችሁ፣ የእግዚአብሔር ቃል ምን ምን እንደሚያደርግም ደግሞ እነግራችኋለሁኝ። አያችሁ፣ ስለዚህ ምን አለ እዚህ ጋር? ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። አሁን የእግዚአብሔርን ቃል ከመስማት፣ የእግዚአብሔርን ቃል ከማንበብ ወገኖቼ በልዩ ልዩ ነገር ጊዜያችንን ማሳለፍ ይቀራል። ለምን? መንፈስ ስላለበት በህይወታችን የሚሰራው፣ በህይወታችን የሚሆነው ነገር ስላለ የእግዚአብሔርን ቃል ለመስማት ትግል ነው የሚሆንብን። አያችሁ። ስለዚህ እዚህ ጋር ምን አለ? የእግዚአብሔር ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ካለ በኋላ ለማስተማር፣ ሃሌሉያ፣ አያችሁ፣ ለማስተማር፣ ለመገሰጽ ይላችሁ። የሰው ልጅ ወገኖቼ ሰዎች ገስጸው ላይመለሱ ይችላሉ። መኳንንት፣ ሹማምንት፣ አለቆች፣ ባለስልጣን፣ ጥበበኛን የሚሉ ሰዎች፣ አዋቂያን የሚሉ ሰዎች፣ ዶክተሮች ገስጸው ሰዎች ላይመለሱ ይችላሉ። ነገር ግን ይሄ የእግዚአብሔር ቃል ግን የገሰጸው ሰው ግን ወገኖች መንፈስ ስላለበት ግን ያ ሰው ከጥፋቱ ከውድቀቱ ይመለሳል። አያችሁ። ስለዚህ ለመገሰጽ አለ፣ ለማቅናት። አያችሁ፣ ይሄ የእግዚአብሔር ቃል ወገኖች ያቃያችሁ የእግዚአብሔር ቃል ሲናገር ምሳሌ ላይ ሰው ጎልማሳ አካሄዱን በምን ያቀናል ይልና የእግዚአብሔርን ቃል በመስማት። አያችሁ፣ የጎልማሳነት ወራት በጣም ከባድ ነው። በጎልማሳነት ወራት ሰው ልጆች ቤተሰቦቻቸውን የማይሰሙበት፣ እግዚአብሔርን የማይሰሙበት፣ አባቶችን የማይሰሙበት፣ በቃ የኔ መንገድ ብቻ ትክክል ነው የሚሉበት፣ ይሄ በቃ የምፈልገው አደርጋለሁ ብለው የሚያምፁበት ጊዜ ነው። ያንን ጊዜ ወገኖች የእግዚአብሔር ቃል ብቻ ነው ጎልማሳን ሊያቀናው ከመንገዱ ሊመልስ የሚችል። አያችሁ። ስለዚህ የእግዚአብሔር ቃል ኃይል አለው፣ ጉልበት አለው፣ መንፈስ አለው፣ ሕይወት አለው። ወገኖቼ በእውነት ነው የምላችሁ፣ ቃሉን ሳነብ አይገባኝም አልረዳም አትበሉ። ዝም ብላችሁ ስሙት። ቃሉን ስትሰሙ ወገኖቼ እንዴት ልበላችሁ፣ አንድ በጣም የቆሸሸ ነገር ወገኖቼ እለት እለት ሲታጠብ፣ እለት እለት ሲታጠብ አያችሁ፣ ልክ ከውስጣችሁ እንደሚወጣ አያችሁ። አንድ ጊዜ አንድ ምሳሌ አነበብኩኝ ማለት ነው። ምን የሚል ምሳሌ? አንድ ልጅ አባቴ ወይ አንተ ሁልጊዜ ቃሉን ስትናገር እኔ እገረማለሁ፣ እኔ ግን ባነበው ብለው ብለው ምንም አይገባኝም። ስለዚህ እንዴት ነው ቆይ ማድረግ የምችለው ብሎ ሲለው በጣም የቆሸሸ በከሰል የቆሸሸ መዳበሪያ፣ በጣም የቆሸሸ መዳበሪያ፣ ሂድ ልጄ ወንዝ ውረድና በዚህ መዳበሪያ ውሃ ይዘና ይሉታል። ያንን ልጅ ውሃ ይዞ ሲመጣ ያው መዳበሪያ ውሃ አይይዝም ታውቃላችሁ። የተወሰነ ሰዓት ይዝና በቃ ፈሶ ያልቃል። ከአንድም ሶስት ጊዜ ግድ የለም ሂድ አሁንም እንደዛው አድርጋሉት፣ በሶስተኛው እንደዛ አድርጋሉት። ከዛ በኋላ አባቴ ወይ ምንም እኮ ውሃ ይዤ እየመጣው አይደለም እና ዝም ብዬ እየደከምኩ ነው እየለፋው ነው ብሎ ሲል እኛ አባት አንድ ነገር አሉት። ልጄ ወይ አየህ አሉት፣ ይሄን መዳበሪያ መጀመሪያ ይዘው ስትሄደውና አሁን አንድ ነው ወይ አሉት። አይደለም አለ። ምን ማለት ነው? አሁን በጣም ነጽቷል፣ በፊት በጣም ቆሻሻ ነበር አለ። አየህ፣ የእግዚአብሔርም ቃል ሁልጊዜ ስንሰማው፣ ሁልጊዜ ቃሉን ስናደምጥ፣ ቃሉን ስናነብ፣ ከቃሉ ጋር ስንቆራኝ በህይወታችን ውስጥ ያለውን የቆሸሸውን ነገር ልክ እንደዚህ ነው የሚያጠራው፣ ልክ እንደዚህ ነው የሚያጥበው። አያችሁ። ስለዚህ ባለመሰልቸት ባለመድከም ከእግዚአብሔር ቃል ጋር መጣበቅ፣ እግዚአብሔርን ቃል መስማት ሲሉ ልጁ አሃ እውነትም ብሎ በዛ ውስጥ ተማረ ማለት ነው። እና በጣም ነው የገረመኝ። እንዲህ ነው የእግዚአብሔር ቃል ወገኖች፣ ቀስ በቀስ እየሰራችሁ እየቀረጻችሁ ከውስጣችሁ የማይረባውን የማይጠቅመውን ነገር እያወጣ ይሄዳል። ክብር ለጌታ ይሁን። ስለዚህ ለመገሰጽ አለ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማል። አያችሁ፣ በጽድቅ መንገድ የሚመክር የእግዚአብሔር ቃል ብቻ ነው። በጽድቅ መንገድ እንድንሄድ የሚያደርገን የእግዚአብሔርና የእግዚአብሔር ቃል ብቻ ነው ወገኖቼ። ከዛስ በኋላ ይጠቅማሉ ካለ በኋላ ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። አያችሁ፣ ለካ ለመልካም ስራ ብቁ የሚያደርገን የእግዚአብሔር ቃል ነው። መንፈስ ያለበት፣ ሕይወት ያለበት ወገኖቼ፣ ዛሬም እኔ አበረታታችኋለሁ። እውነቴን ነው የምላችሁ። አይገባኝም አትበሉ። ዝም ብላችሁ ቤታችሁ ቁጭ ብላችሁ ለቃሉ ጊዜን ሰዓትን ሰጥታችሁ አንብቡ። ከቃሉ ጋር አውሩ። ቃሉን አንብቡት ወገኖቼ። እግዚአብሔር በሕይወታችሁ ላይ ይሰራል። አያችሁ። ከዛ በኋላ የሚገርመው ነገር ምን አለ? የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። መልካም ስራ የሚያደርግ ሰው የእግዚአብሔርን ቃል ሲሰማ ነው። የእግዚአብሔርን ቃል ሲያደምጥ ነው። ከቃሉ ጋር ሲቆም። ምክንያቱም ሐዋርያው ጳውሎስ ሲናገር ተንኮል የሌለበትን፣ አያችሁ፣ ክፋት የሌለበትን የቃል ወተት ተመኙ። አያችሁ፣ ሁልጊዜ ሕፃን ልጅ ተወልዶ ለማደግ ወተት እንደሚያስፈልገው ገና የተወለደ ሕፃን ልጅ ወገኖች በወተት ነው፣ በእናቱ ወተት ነው የሚያድገው። የእናቱ ወተት ደግሞ ክፋት የለበትም። የእናት ወተት ለሕፃን ሲሰጥ no ያቃጥለዋል ወይ ይቀዘቅዝበታል፣ አይስማማውም ወይ እንዲህ ይሆንበታል ተብሎ አይታሰብም። በቃ ቀጥታ የእናት ጡት ለሕፃን ልጅ ጠቃሚ ነው፣ በቃ ለእድገቱ፣ ለሁሉ ነገር ወገኖቼ። ስለዚህ ልክ እንደዛ ገና እንደተወለደ ሕፃን ልጅ የቃል ወተት ተመኙ፣ ምን ክፋት የሌለበትን። አያችሁ ወገኖቼ፣ ይሄ ቃል ብቻ ነው ለመልካም ስራ የሚያዘጋጀን፣ ለጽድቅ የሚያዘጋጀን፣ ለበረከት የሚያዘጋጀን ወገኖቼ፣ እኛን ለመገሰጽ አያችሁ፣ በዚህ ቃል ነው ራሳችን የምንመለከተው፣ ራሳችን የምናየው። ስለዚህ ወገኖቼ የእግዚአብሔርን ቃል እውነቴን ነው የምላችሁ እናንብብ፣ እናጥና፣ እንማር። ከእግሮቹ ስር ቁጭ አያችሁ፣ ልክ እንደ ማርያም፣ ማርያም የማይቀማውን በጎን ዕድል መርጣለች አለ። አያችሁ፣ ያለዚያ መባከን ነው፣ ያለዚያ ድካም ነው፣ ያለዚያ መቅበዝበዝ ነው የሚሆነው። ይሄን ቃል ግን ስናነብ ስንሰማው ወደ ጽድቅ ይመራናል፣ ወደ መልካም ነገር ይመራናል ወገኖች። አያችሁ፣ ለምን ተንኮል የሌለበት ክፋት የሌለበት የእግዚአብሔር ቃል ደግሞ ሁልጊዜ በሰማነው ባነበብነው ቁጥር የሚሰራ ነው በህይወታችን ላይ። አያችሁ፣ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። አያችሁ፣ ከሁለት አፍ በኩል፣ ከሁለት ስለት በኩል፣ ከሁለት ሰይፍ ስለት ካለው ይልቅ ይላል የተሳለ ነው ይላል ወገኖች። አያችሁ፣ አጥንትን ጅማትን ዘልቆ ይገባል ይላል። የልብንም ደግሞ ይላል የውስጥንም ሀሳብ ይመረምራል። የእግዚአብሔር ቃል አያችሁ፣ በእኔና በእናንተ ውስጥ ማንም የማያውቀውን ሀሳብ ይመረምራል። ያለንበትን ያወራናል፣ ይገስጸናል፣ ይመክረናል፣ ይመልሰናል። አያችሁ ወገኖቼ። ስለዚህ ወገኖቼ ይህንን የእግዚአብሔርን ቃል ዕለት ዕለት ሕያው የሚሆነውን የሚሰራውን ደግሞ እግዚአብሔር ቃል ሲናገር ወገኖቼ ቃሌ ወደ እናንተ መጥቷል የሚለው የተላከበትን ነገር ሳይፈጽም እንዲሁ በከንቱ አይመለስም ይላል። ስለዚህ ወደ ቃሉ እናትኩር፣ ወደ ቃሉ ወገኖቼ እንመለስ እላችኋለሁ። ክብር ለኢየሱስ ይሁን። የሚገርማችሁ ነገር ምዕራፍ 4 ላይ ደግሞ ምክንያቱም ይላል ሰዎች ትክክለኛ የሆነውን፣ ከዛ ምን ይላል መስላችሁ? ከ3 ጀምሬ፣ ከ2 ጀምሬ ላንብብላችሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ። በምኑ? በቃሉ፣ ጊዜው ቢመችም ባይመችም። አያችሁ፣ ሁኔታው ቢመችም ባይመችም በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታም። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። አያችሁ፣ ሰዎች አሁን ትክክለኛ የሆነውን ትምህርት የእግዚአብሔርን ቃል የማይቀበሉበት፣ ከዚህ ይልቅ ትችት፣ ነቀፌታ፣ ስድብ፣ የተለያየ ነገር ያለበት ቦታ ላይ ነው ወገኖች ጊዜያችንን ሰዓታችንን የምናባክነው። ስለዚህ ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል ካለ በኋላ ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሯቸው ሊሰማ የሚገባው የሚያስፈልገውን እንዲናገሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባል ካለ በኋላ እውነትን ከመስማት፣ አያችሁ፣ እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን አንቺ ግን አያችሁ፣ በዚህ ዘመን ይሄ ነው እየሆነ ያለው። ዛሬ ግን አንቺ፣ አንተ፣ እኔ ምን እያደረግን ነው? የሚገርመው ነገር አንተ የተማርከው የተቀበልከው ይሄንን ነውና በቅዱሳት መጽሐፍት ውስጥ ያለው ነገር አውቀሃል ተምረሃልና በዚህ መንገድ ሂድ። አንተ በምትሄድበት ዙሪያ አንተ ቃሉን ስትሰማ እንደ ሞኝ፣ እንደ ለፍላፊ፣ እንደ ስራ ፈት ልትቆጠር ትችላለህ። ነገር ግን አንተ ይሄንን አድርግ እያለ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አበክሮ ይናገራል ወገኖች። አያችሁ፣ ነገር ግን አለ በሁኔታዎች ሁሉ የረጋ ሁን። አያችሁ፣ መከራን ታገስ፣ የወንጌል ሰባኪ ተግባር አከናውን፣ አገልግሎትን ፈጽም ይለዋል ወገኖቼ። አያችሁ፣ ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ የት ነው ውሏችን? የት ነው አዳራችን? የት ነው ወገኖቼ? ስለዚህ ይሄ የእግዚአብሔር ቃል ወገኖቼ ሕያውና የሚሰራ ነው። የሚያቀናን ይሄ ነው። የሚገስጸን ይሄ ነው። የሚመክረን ይሄ ነውና ዛሬ ወደ ቃሉ እንመለስ እላችኋለሁኝ። ክብር ለእግዚአብሔር ይሁን። ያስተማረን የመከረን እግዚአብሔር ስሙ ይባረክ። ደግሞ ቃሉ አያችሁ፣ ቃሉን እንድታነቡ የቃሉ መሻት ደግሞ በውስጣችሁ እንዲፈጠር መንፈስ ቅዱስ ይርዳችሁ። ወስኑ ወገኖቼ፣ ጨክኑ ወገኖቼ። በእውነት ነው የምላችሁ ለእያንዳንዳችሁ መንገድ ራሱ ምሬትን ይሰጣችኋል ወገኖቼ። ስትደክሙ ያበረታችኋል፣ ስታዝኑ ያጽናናችኋል፣ ስትወድቁ ያነሳችኋል ወገኖቼ። ክብር ስትታመሙ ይፈውሳችኋል። ግራ ሲገባችሁ አቅጣጫን መንገድን ያሳያችኋል። ይሄ የእግዚአብሔር ቃል ልባችሁ ሲረድ፣ ልባችሁ ሲሰበር፣ ልባችሁን ያቀናል፣ ልባችሁን ይፈውሳል፣ ስብራታችሁን ይጠግናል ወገኖቼ። ስለዚህ ከእግዚአብሔር ቃል ጋር ማውራትን ከእግዚአብሔር ቃል ጋር መነጋገርን ወገኖቼ የዕለት ዕለት ልምምዳችን እናድርግ። ለቃሉ ጊዜ እንስጥ። ለቃሉ ወገኖቼ ስፍራ እንስጥ። አያችሁ፣ እኛ ደግሞ ቃሉን ፈልገን ባነበብነው ቁጥር፣ ቃሉን በፈለግን ቁጥር እግዚአብሔር ደግሞ መንፈስ ቅዱስ ደግሞ አስተማሪ፣ እውነተኛው አስተማሪ ደግሞ ያስተምረናል። የቃሉን እውቀት የቃሉን ብርሃን አያችሁ፣ የቃሉ ፍቺ ያበራል፣ ሕፃናትንም አዋቂዎች ያደርጋል እንደሚል አዋቂ አላዋቂ ማለት በቃ ማናቅ ስንሆን ይሄ ቃል ደግሞ እውቀት አያችሁ፣ እውቀት እንዲኖራችሁ ያለ ቅድም ያለው እውቀት እንዲኖር ያደርገናል። ጥበብ ይቺ የምድርን ጥበብ አይደለም፣ የስጋን ጥበብ አይደለም፣ ከአጋንንት የሆነውን ጥበብ አይደለም፣ ከእግዚአብሔር የሆነውን ሰማይን ጥበብ አያችሁ፣ ሰላምና ደስታ ያለበትን ጥበብ ያስተምረናል። ክብር ለኢየሱስ ይሁን። ሃሌሉያ። አቤቱ ቅዱስና ኃያል እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግናለን። በእውነት እውነት ነው፣ ቃል ያቀናል። ልባችን ቀንቶ አይተናል። ቃል ሲገስጸን፣ ቃል ሲመክረን፣ ቃል ሲያነሳን፣ ቃል ሲያጽናናን፣ ቃል ሲፈውሰን፣ ቃል ደርሶ ከወደቅንበት ሲያነሳን አይተናል። ምስክር ነን። በክርስቶስ ኢየሱስም አሁንም ከመባከን እንዲሁ ተረታ ተረት ከሆነ ነገር በኢየሱስም መልካምን ነገር ከመስማት ጆሮአችን ፈቀቅ ያደረግን ብንሆን፣ አሁን ግን አባ ወደ ቃል፣ ወደ መንፈስ፣ ወደ ምክር፣ ወደ ተግሳጽ፣ ወደ ቅዱሳት መጽሐፍት እንድትመልሰን በኢየሱስ ክርስቶስ ስም ከቃል ጋር የምንጣበቅበትን፣ ቃልን የምናነብበትን፣ ቃልን የምንማማርበትን ጸጋና መንፈስን እንድታበዛልን በኢየሱስ ማድረግንና መሻትን በውስጣችን የምታስቀምጥ አንተ ነህና በክርስቶስ ኢየሱስ በነገራችን እንድትገለጥ ይህን ስለምታደርግ እናመሰግንሃለን። አባቶ እርዳን። እንዲሁ ወጣትነታችን፣ ጊዜያችን፣ ዘመናችን እንዲሁ በመባከን አይለቅ። በእግሮች ስር ቁጭ ብለን ቃልን እየሰማን የሰማነውን ቃል ደግሞ በሕይወታችን እንድንገልጥ በሕይወታችን በኢየሱስ ስም እንዲታይ በኢየሱስ ክርስቶስ ስም እርዳን። ሰሚዎችና ተናጋሪዎች ብቻ ሆነን ራሳችን እንዳናታልል በመንፈስ እርዳን። ጸጋህን አብዛልን። ይህን ስለምታረግ ተባረክ። በዚህ ሰዓት የታመሙ ይፈወሱ፣ የወደቁ ይነሱ፣ ያዘኑ ይጽናኑ፣ ልዩ ልዩ መከራ ጭንቀት ውስጥ ያሉ ከመከራቸው ይላቀቁ። በኢየሱስም በነገር ሁሉ እርዳን። ጥበቃ ቸርነት ይብዛልን። እንወድሃለን። ከፍ በል። ስላስተማርከን ተባረክ። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ሁላችሁም ተባረኩ፣ ተከናወኑ።